ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሚልካና ቲዩብ ተመልካቾች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ የሆነ የጎመን አሰራር ይዤ መጥቻለሁ። አብራችሁኝ ቆዩ። በቅድሚያ እንደዚህ የጋለ መጥበሻ ላይ ዘይቴን ጨምሬያለሁኝ። ከዛ ዘይቱ ሞቅ ካለልኝ በኋላ፣ ዘይቱ ሲግልልኝ ካሮቱን እጨምራለሁ። ዘይቱ ግሎልኛል። ካሮቱን እንደዚህ በስሱ ነው የከተፍኩትኝ። ሳሳ አድርጌ ከተፍ ያለው ካሮት ነው መጀመሪያ የምጠብሰው። በጣም እንግዲህ ብስል አላደርገውም፣ በጣም መብሰል የለበትም። ለብ ለብ ነው የማደርገው። የዛሬ ስራዬ veggie ለብ ለብ ነው። በአብዛኛው ያው እኛ በጣም አብስለን ነው የምንመገበው እና እንደዚህ አትክልት ነገሮች በተለይ አረንጓዴ ቅጠላ ቅጠል እንደዚህ ጎመን፣ ጥቅል ጎመን ምናምን የመሳሰሉት በጣም ባናበስላቸው ይመከራል። የምግብ ይዘቱን እንዳናጣ። አለበለዛ በጣም ከበሰለ እሳት በቃ እሳት ከገባው፣ በጣም እሳት እንትን ካለ ከበዛበት ያው ገለባውን ነው የምንበላው፣ ምንም የምግቡን ይዘት አናገኘውም። እና ዛሬ እንግዲህ እኔ በቤቴ የምሰራው በጣም ለብ ለብ ነገር ነው የምሰራው እና ጓደኞቼም የሚወዱልኝ የዚህ ምግብ አሰራር ነው። በጣም ጤናማ የሆነ የምግብ አሰራር ነው። በጣም ሳይበስል በጣምም ጥሬ ሳይሆን፣ የግዴታ ያው መብሰልም ስላለበት እሳትም መንካት ስላለበት ግን በጣም ሳይበስል። ከዛ ካሮቱ ትንሽ ለብ ለብ ካረኩት በኋላ ሽንኩርት እጨምራለሁ። ሽንኩርት በጣም በትልልቁ ነው የከተፍኩት። ያው ለጎመን ስለሆነ እንደዚህ ከፍ ከፍ አድርጌ ነው እኔ የምከትፈው። ተለቅ ተለቅ ያለ ነው ስከትፍ እንደዚህ ነው። አሁን ይህንን አበስለዋለሁ። ትንሽ ለብ ለብ አደርገዋለሁ። ሽንኩርቱ ትንሽ የተወሰነ በሰል ብሎልኛል። ከዛ ነጭ ሽንኩርት፣ የተጨፈለቀ ነጭ ሽንኩርት አለኝ፣ እሱን ጨምራለሁ። ይኸው እንደዚህ ነጭ ሽንኩርቱንም በጣም አላደቀኩትም፣ እሱን ጨምራለሁ። እንደዚህ ትንሽ የተወሰነ አብሬው ከሽንኩርቱ ጋር አብሬ ለብ ለብ አደርገዋለሁ። ከዛ የተወሰነ በስሎልኛል። ይሄንን አሁን አወጣውና ድንች አለኝ፣ ድንቹን እጠብሳለሁ። እንደዚህ አወጣዋለሁ። ድንቹን የምጠብስበት የተወሰነ ዘይት አደርጋለሁ፣ ሳይበዛ በትንሹ። ከዛ ያዘጋጀሁትን ድንች እጨምራለሁ። ትንሽ ከደን አደርገውና እንዲበስል አደርገዋለሁ። ድንቹ እንደዚህ በስሎልኛል። አሁን የከተፍኩት ጎመን አለኝ፣ የቀነጣጠስኩት፣ በእጄ ነው የቀነጣጠስኩት፣ እሱን እጨምራለሁ። እንደዚህ ድንቹን ወደ ዳር አደርግና ከፈለጋችሁ ድንቹን ማውጣትም ትችላላችሁ። ከዛ ይሄንንም ያው ጥብስ አደርገዋለሁኝ፣ ከድነዋለሁ። ድንቹን አውጥቼዋለሁኝ ስላልተመቸኝ፣ ለመስራት ስላልተመቸኝ ድንቹን አውጥቼው ጎመኑ ብቻ ነው የጠበስኩት። የሞቀ ውሃ ትንሽዬ አደርጋለሁኝ። ትንሽ ጨው ሳረግ ጨውን እንዲያዋህድልኝ ከዛ ጨው አረጋለሁ። ከዛ ኮረሪማ ሩብ የሻይ ማንኪያ የሚያህል አረጋለሁ። ነጭ ሽንኩርት አሁንም እጨምራለሁ። Wow፣ ሽታው እንዴት ደስ እንደሚል! የኮረሪማ በጣም ነው ደስ የሚለው ሽታው። በቃ ይሄ በጣም እንደዚህ ነው፣ ለብ ለብ ነው የማደርገው። እንደዚህ ሰርተን ብንመገብ ትክክለኛውን የምግቡን ይዘት እናገኘዋለን። ከዛ ካሮቱን ድንቹን እጨምራለሁ፣ ሽንኩርት እንደዚህ። Wow፣ እንዴት ደስ እንደሚል! ከዛ ደረቅ በሶብላ አደርጋለሁ። እናንተ እርጥብ በሶብላ ካላችሁ መጨመር ትችላላችሁ ያገኛችሁትን። ይሄ በደንብ የተዘጋጀ፣ በንጽህና የተዘጋጀ፣ ታጥቦ ደርቆ የተዘጋጀ በሶብላ ነው። እንደዚህ አዳርሰዋለሁ። የማትወዱ አለመጨመር ትችላላችሁ፣ በሶብላ የማትወዱ። ከዛ ቃሪያ ጨምራለሁ። ቃሪያውም በጣም አላበስለውም። ያው ሁሉም ነገር በጣም አልበሰለም፣ ለብ ለብ ነው። Wow፣ ይኸው እንዴት ደስ እንደሚል! ይህንን ብንፈልግ በእንጀራ ብንፈልግ በሩዝ መብላት እንችላለን፣ በዳቦ መብላት እንችላለን። ቆንጆ የጾመኞች ምግብ። መረቅ እንዲኖረው ከፈለጋችሁ፣ ፈሳሽ ነገር እንዲኖረው ከፈለጋችሁ veggie soup፣ የ veggie መረቅ መጨመር ትችላላችሁ ካላችሁ። ይኸው እንደዚህ እንግዲህ አዘጋጅተናል። ይህንን በየአይነት ጋር አንድ ላይ ማቅረብ ትችላላችሁ። ለምሳ፣ ለራት በጣም ቆንጆ ሆኖ ተሰርቷል። በዚሁ ይበቃዋል። ከዚህ በላይ እሳት አላስመታውም። ይሄን ይመስላል እንግዲህ የዛሬ ስራዬ። ከወደዳችሁት like፣ share፣ subscribe በማድረግ ደግሞ ለሌሎችም አዳርሱት፣ እንዲዳረስ አድርጉልኝ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። የፈጣሪ ሰላም ከሁላችሁ ጋር ይሁን። ሀገራችንን፣ ዓለማችንን ሁሉ ሰላም ያድርግልን። Wow፣ እንዴት እንደሚያምር!